ነው የሚመስለው አንድ ጁዝ ቁርአን መቅራት። ለቁርአን 20 ደቂቃ ሰጥቶ የሚያውቅ ሰው አለ እዚህ ቤት ውስጥ? እስኪ እጅ አውጡልኝ ለአላህ ብላችሁ። አንድም ሰው የለም። አያችሁ አይደለ? እሺ ግማሽ ጁዝ መቅራት ችግር እኽላስን አያጠፋም። አብሽሩ አውጡ፣ ለማነሳሳት ነው። አንድ ጁዝ እኽላስን አያጠፋባችሁ አብሽሩ። ግማሽ ጁዝ የሚቀራ ሰው አለ በቀን ውስጥ? ግማሽ ጁዝ አንድና ሁለት ሰው ከስንት መቶ ሰው ውስጥ ተመልከቱ። ታዲያ እንዴት ነው ነስርን የምንፈልገው? እንዴት ነው ነፃነትን የምንፈልገው? ቁርአን ካልቀራን እንዴት ነው ያ አላህ ብለን አላህን የምንለምነው? የአላህን ንግግር ትተን ምንድን ነው የምንኖረው? ነገ እኮ የውመል ቂያማ ዛት አድርገው ሩህ አድርገው ሱረቱል በቀራ በቀኝ በኩል አሊ ዕምራን በዚህ በኩል ይቆሙና ምስክር አላህ ፊት ይታገላሉ። ያ አላህ ሙከሚልን ወደ ጀሃነም ይዞ መሄድ አይቻልም። ይከራከራሉ። እንዴት ናችሁ እንደ እኛማ ተከራካሪ ነን። ዛሬ ሸፋዓ እንቆማለን ኢንሻአላህ። ለምን እንቅልፍ አጥቶ ሌሎች ሲተኙ እየቀራ ነበር እሱ እንቅልፉን አጥቶ። ሱብሃንአላህ አገሪቱ እኮ እንቅልፏን አጥታ ቁርአን እየቀራች ነው። ዛሬ ወደ ጀነት ይዘህልን ትገባለህ። ሸፋዓ እንቆማለን፣ እንማለዳለን። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሐዲስ ተናግረው ሲያበቁ ፈዩሸፊዓን አሉ። ሸፋዓ ይቆማሉ፣ አላህም ይቀበላቸዋል ሸፋዓቸውን። እንዲህ አይነቱን ጸጋ ይዘን ነው ዝም ብለን የተኛ ነው። ታዲያ አላህ ምን ያድርግ? ሰው ማድረስ ካልቻልን ሐቂቃ አቅሷን አይደለም መካንስ ቢቀሙን ይገርማል እንዴ ሐቂቃ መካም መዲናም የእናንተ አይደለም። ይገርማል። ቢወስዱትስ የት ነው ያለነው? ምንድነው እየኖርን ያለነው ሀያት? ራሳችንን ልንጠይቅ ይገባል ሁላችንም ማለት ነው። ወደ እስላም መኖር ቁርአንን መኖር ነው። ቁርአን ዛሬም ድረስ ሐቂቃ በአግባቡ ለቀራ ሰው ያስደምማል። ቁርአን ሐቂቃ ነው የምነግራችሁ። አቡ ጃህልን አስደምሞ የጣለ ነው ቁርአን ማለት። ነቢዩ ዓለይሂ ሰላቱ ወሰላም ወነጅምን እየቀሩበት አቡ ጃህል ታላቁ ጠማማ ማለት ነው፣ ፍርዓውን ማለት ነው። ቁርአኑን እያደመጡ ነቢዩ ዓለይሂ ሰላቱ ወሰላም እየቀሩ እሱ እያደመጠ መጨረሻ ሱራ ላይ ፈዕቡዱ ሊላሂ ወስጁዱ የሚለውን አያ ሲቀሩ ሳያቅ ራሱ faint በልቶ ስጁድ ወረደ አቡ ጃህል። ሱብሃንአላህ። እንዲህ አይነት ቁርአን ነው በእጃችን ላይ ያለው፣ ግን ረሳ ነው። واعتصموا بحبل الله جميعا ማለት ቁርአንን አደራ ማለት ነው። ቁርአንን ብንይዘው ወላሂ አንለያየም። ቁርአንን ብንኖረው ህይወታችን አድርገን እኔ ነው እያናገረ ያለው ብለን ብናስብ ቁርአንን ስለ ጀነት ሲያወራ ለእኔ የተዘጋጀው ብንል፣ ስለ ጀሀነም ሲያወራ ለእኔ የተዘጋጀው ብለን መኖር ብንችል መለያየት አይመጣም፣ አንድነት ይኖራል። አንድ ላይ ተሰባስበን የእስልምናን ጉዳይ እናወራለን። ለእኔ በጣም አይብ ነው አንድ መስጂድ ማጣት እዚህ ጀማዓ ላይ ነውር ነው ለእኔ ሐቂቃ ነው የምላችሁ። ሁላችሁም ብር ይኖራችኋል፣ ከእጅ ወደ አፍ እየበላችሁ ነው የምትኖሩት። ግን ይሄ ጋያ አይደለም የዱንያ ሀያት፣ ይሄ ካፊሮቹ ይኖሩት። ሙስሊም ጋያው አላህን በደስታ ማግኘት ነው። የሙስሊም ጋያ ጀነት መግባት ነው። ለዛ ጋያ ወሲላ አንድ መስጂድ መግዛትና አንድ መስጂድ መከራየት አይከብድም። ስላልተሰባሰባችሁ ነው። እስላምን ለመኖር ስላልተዘጋጃችሁ ነው። ይቅርታ አድርጉልኝ። እንደዚህ ስል ብዙ 20 ዓመት ኖራችኋል፣ 15 ዓመት፣ 10 ዓመት ተድሕያ ማድረግ፣ የአላህን ቤት ማግኘት፣ ስለ አላህ ማውራት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለ ዲን እስላም ማውራት የሙስሊም ይሄ ሱና አይደለም፣ ግዴታ እኮ ነው። አንድነት ስንል እኮ ግዴታ ነው አይደል እንዴ? ሱና ነገር እኮ አይደለም ይሄ። ስለዚህ በዚህ መልኩ ይፈስሩታል። የመጨረሻው ሙቃቲል የሚባለው ታላቁ ሙፈሲር واعتصموا بحبل الله جميعا ማለት اعتصموا على طاعة الله ورسوله ማለት ነው ይላሉ። عليكم بطاعة الله ማለት ነው። አላህን ታዘዙት ማለት ነው። አላህ ባዘዛችሁ ስርዓት ውስጥ ኑሩ ማለት ነው። አላህ ሂጃብ ልበሺ ብሎሻል፣ ታዘዢ። አላህ ሂጃብሽን ልበሺ። አላህ ለኢስላም ስራ ብሎሃል፣ ለኢስላም ስራ ጣዓ ነው። ለአላህ ጣዓ አድርግ፣ ለረሱል ጣዓ አድርግ፣ ታዘዝ፣ ሀያትን ትኖራታለህ፣ ጀነትንም ታገኛለህ። አንድ አዕራቢ እኔ ጋር ናቸው አይደል? እያደመጣችሁኝ ነው? ተማም። አልደከማችሁም? ተማም። አንድ አዕራቢ ነቢዩን ዓለይሂ ሰላቱ ወሰላም ናፈቀ። ዙሁር አብሯቸው ሰገደ፣ ወደ ቤቱ ሄደ። እቤት ሲደርስ ትዝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቁጭ ብሎ ተንሰቅስቆ ማልቀስ ጀመረ። ተመልከቱ ነቢዩን እንዴት እንደሚወዱ። ከዛ መቀመጥ አልቻልኩም ይላል። ምንን አስታወስኩኝ ይላል። እኔ ስሞት ብገባም ተራ ጀነት ሊሆን ይችላል የምገባው፣ እሳቸው ደግሞ ጀነት አልፈርደውስ ነው የሚኖሩት። የውመል ቂያማ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ልለያይ ነው ብዬ አሰብኩኝ። ተንስቶ እየሮጠ ሄደ ወደ እሳቸው፣ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም። ሰላት አውርዶ በረሱል ላይ ትዝ አሉኝ፣ ወዶታለሁ፣ አስታወስኩኝ፣ እቤት መቀመጥ አልቻልኩም፣ ወደ እርስዎ መጣሁ ይላቸው። ثم إني تذكرت حالي وحالك يوم القيامة فأنت إذا مت تكون في الفردوس الأعلى። አሕዋላችንን ሳየው የውመል ቂያማ እርስዎ ፍርደውስ አልአዕላ ሲኖሩ እኔ ደግሞ ተራ ጀነት ነው የምኖረው። ነቢዩ ዓለይሂ ሰላቱ ወሰላም መልስ መስጠት አልቻሉ። ግራ ገባቸውና ዝም አሉ። ይከብዳል አይደል? አንዳንድ ጊዜ ሰው ፍቅሩን ሲገልጽ መልስ መስጠት ይከብዳል አይደል? በወቅቱ ማለት ነው ወንድሜ ወሰን ወሰን ፊት ቆምና እምባዬን እያራገፍክ ወሰን በጣም እወድሃለሁ ምን ሊል ይችላል? አላህ ውደድ ከማለት ውጭ ሌላ ነገር አይችልም። አይደል? እምባ ይተናነቀዋል እኮ አይደል እንዴ? መጣ፣ ፍቅሩን ገለጸ። በጣም እንደሚወዳቸው አወራቸው። እምባ እየተናነቀው ነገራቸው። ነቢዩ ዓለይሂ ሰላቱ ወሰላም መልስ መስጠት አልቻሉም፣ ዝም አሉ። ጅብሪል ወረደ አያት ይዘው። ይሄ አያት እንዲህ ይላል፣ መን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒነ ወሐሱነ ኡላኢከ ረፊቃ። ጅብሪል ይሄን አያት ይዞ መጣ። ለምን ዝም ትላለህ? መልስ ስጥ እንጂ። መን ዩጢዕ ላህ፣ አላህን የታዘዘ፣ መውደድ ብቻ አይደለም። ወደድኩ ብሎ ብቻ ዝም ማለት አይሆንም። ሰው ሰውን ሲወድ ወዳጁን አያስከፋም አይደለም እንዴ? ወደሃል፣ ከወደድክ ጣዓ ማድረግ ነው። እስላም ይሄ ነው ህጉ። ጣዓ ግድ ነው። መን ዩጢዕ ላህ ወረሱል፣ አላህን የታዘዘ ነቢዩን ዓለይሂ ሰላቱ ወሰላም የታዘዘ ከማን ጋር ነው የሚሆነው? ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም፣ አላህ ጸጋውን ከለገሳቸው ሰዎች ጋር አብሮ ይሆናል። እነማን ናቸው? ነቢያቶች አሉ። በአላህ መንገድ ላይ በሰይፍ የተሰዉ ሰዎች አሉ። በእውነት አላህን አምልከው ፍርደውስ የገቡ አሉ። ምንኛ ደስ ይላል ይላል አላሁ ስብሓነሁ ወተዓላ። ጣዓ ዋጅብ ነው በኢስላም። አላህን መታዘዝ፣ ነቢዩን ዓለይሂ ሰላቱ ወሰላም ታዞ በኢስላም ጥላ ስር መኖር ግድ ነው። ለዚህም ነው ሙቃቲል ወዕተሲሙ ቢሐብሊላሂ ጀሚዓ ማለት በአላህ ጣዓ አላህን በመታዘዝ በአላህ ጥላ ስር ኑሩ። ይከብደናል እንዴ ስንል ሐቂቃ አይደለ? ይከብዳል። ጣዓ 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 መታዘዝ አይከብድም። የነገውን ጀነትን ለሚያስብ ሰው ጣዓ ምንም አይደለም። ሂክማ አለው እያንዳንዱ ነገር አላሁ ስብሓነሁ ወተዓላ ሲያስቀምጥ ለሰው ልጅ የሚጎዳን አላስቀመጠም። አላህ ገርገሩን ነው የሰጠን። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት በገሩ እንጂ አካብደው ነገር አይደለም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ከምትችለው በላይ ጣዓ አድርግ አትባልም። በምትችለው ግን እስላምን ለመኖር ሞክር። ሁሌም በዚች ዓለም ላይ ስኬታማ ልንሆን የምንችለው፣ ነፃነታችንን የምናገኘው፣ እሴቶቻችንን መመለስ የምንችለው፣ በአኽላቃችን መኖር የምንችለው ጣዓ ስናደርግ፣ ቁርአንን ስንይዝ፣ አንድ ላይ ስንሰራ፣ ዲናችንን ጠንክረን ስንይዝ ብቻ ነው። ስለዚህ ከዛሬ ጀምሮ ምንድን ነው ችግራችን ማለት አንችልም። ችግራችን እነዚህ ነጥቦች ናቸው። በእነዚህን አራቱን አሕዋሎች፣ አራቱን ሂደቶች ከያዝናቸው ወላሂ ነው የምላችሁ ሙስሊሙ ወደ ነበረበት ሀያት ይመለሳል። ፈረንጆች የሚኖሩትን ኑሮ ተመልከቱ። አንድ ፖሊስ መሳሪያ ይዞ በር ላይ የሚቆም አታዩም። ትልልቅ መስሪያ ቤቶች ላይ። አረቡ ዓለም ላይ ደግሞ ተመልከቱ፣ ወይም ወደ እኛ ሀገር ኑና ተመልከቱ። ቀበሌው ራሱ ፖሊስና መሳሪያ አለው አይደል እንዴ? ተራ የመንደር ቀበሌ እንደዛ እኮ ነው ሀያት። ለምን? ወላሂ አንድ የወሰድኩት ደርስ ምን አለ ብትሉ እዚህ ሀገር ስመጣ ኢስላምን እየኖሩት ነው ያሉት። ይሄ አገር እኔ ያየሁት ይሄን ነው። በቃ ኢስላምን በአግባቡ አኽላቁን ወስደው ተግብረው እየኖሩ ነው ያሉት። ያጡት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ እችን ነው ያጡት። አላህ ሂዳያ ይስጣቸው። ደስ ይለናል አለ ሁሉም ቢሰልም ሐቂቃ አላህ ሂዳያ ይስጣቸው። ኢስላምን በደንብ እየኖሩት ነው። ከውጭ መጥታችሁ ከነሱ ጋር በእኩል መብት አብራችሁ ትኖራላችሁ። ቤት ወስዳችሁ ስትታመሙ እየታከማችሁ፣ ስትወልዱ ደሞዝ እየተከፈለላችሁ ለልጁ አይደል እንዴ? አገራችሁ ታገኙታላችሁ እንዴ? ስለዚህ አላህ ያስልማቸው። ዓለሙን በአጠቃላይ አላህ ሙስሊም ያድርገው። ይሄ ነው የምንፈልገው ኢንሻአላህ። ሌላውን ዓለም ስትመለከቱ ላኢላሃ ኢለላህ ይላል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ምላሱ በአጠቃላይ ላኢላሃ ኢለላህ ነው። ምላሱ ላይ ወላሂ ነው። ኢስላም ሌላ፣ አኽላቁ ሌላ፣ ሀያቱ ሌላ። ይሄን ነው ከኡስታዝ ጋር እያወራን የነበረው። 30 ዓመት ሳውዲ አረቢያ ብትኖሩ አይደለም ዜግነት ሊሰጣችሁ ኢቃማዋ 80 እና 70 ሺህ ሪያል ከፍላችሁ ነው አይደል እንዴ? እስኪ ተመልከቱ። ሱብሃንአላህ እንዲህ አይነት ሀያት ነው ያለውና ኢስላም ፍትሁን ስትመለከቱ አኽላቅ ያለ መዋሸት ሰዓት የለም እንጂ በጣም የሚገርሙ ታሪኮች አሉ። በፈረንጆች ላይ የሚተገበሩ ነገሮች፣ የሚወሩ ነገሮች በተግባር እናንተ እያያችሁት ነው ያላችሁትና ኢስላምን ለመኖር ለኢስላም ነስር ለማምጣት ድል ሊመጣልን ወደ አላህ እንመለስ። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንከተልና አንድ ሆነን ቁርአንን ይዘን ዲናችንን ይዘን ነስር እናገኛለን ኢንሻአላህ ተዓላ። እስኪ ኢንሻአላህ በሉ። ኢንሻአላህ ያ የቀጠሮ ሳይሆን ትክክለኛ ተስፋ የምናደርግበት ኢንሻአላህ ማለት ነው። No ኢንሻአላህ ሳይሆን no ኢንሻአላህ አይደለም። ቢኢዝኒላህ ተሐቂቅ እናደርጋለን ይህንን ነገር። ወላሂ ማየት እንፈልጋለን። አውሮፓ ላይ ያሉ ሙስሊሞች ወንድሞቻችን አንድነትን ፈጥረው በአንድ ማህበር ጥላ ስር እየኖሩ ነው። ደስ ይላል በጣም አይደል እንዴ? ለሌላው ሞዴል ትሆናላችሁ ኢንሻአላህ ተዓላ። ሁለተኛው ኢንሻአላህ ማለት ትችላለህ ኢንሻአላህ። ሁለተኛው ነጥብ በጣም ሙሂም የሆነ የሰው ልጅ የረሳው አላህ Subhanahu Wa Ta'ala ወዕተሲሙ ቢላህ ይላል። አላህን ያዙት፣ ወደ አላህ ተመለሱ። ሁወ መውላኩም፣ አላህ ነው ጌታችሁ። ዛሬ ስንኖር ምን እመለከታለሁ መሰላችሁ? ሁላችንም በእኛ ብቃት የምንንቀሳቀስ ይመስለናል። አላህን ከጀርባ አደረግነው፣ አላህን ረሳነው። እህስ ሚዲያው፣ እህስ ፌስቡኩ፣ እንደዚህ ነገሮች ናቸው እያኖሩ ያሉት እያንቀሳቀሱ ያሉት ይመስለናል። አንዋር መስጊድ ላይ እንደዛ ህዝቡ ወጥቶ በሀገራችን ሰላም አጣን፣ በሀገራችን ሰላም አጣን ሲል ጁምዓ ወሰድኳቸው አውቄ የ110 ዓመት አካባቢ ናቸው። አሁን አኸራ ሄደዋል። አላህ የጀነት ያደርጋቸው። ትልቅ ዓሊም ናቸውና ኦሮሞኛ ነው የሚያወሩት። Uummanni kun maal jedhutti jira ilma koo፣ ይሄ ህዝብ ምን እያለ ነው ያለው? በሀገራችን ሰላም አጣን እያለ ነው ያለው። ታዲያ ምን ማለት ነው? ድምጻችን ይሰማ እያሉ መንግስትን እያሰሙ ነው። አላህ ወላሂ ገረመኝ በጣም አላስታወስኩትም። እንደው መንግስትን ከሚያሰሙ ድምጻቸውን ለምን አላህን አያሰሙትም? ሱብሃንአላህ ሐቂቃ ይሄ ተረስቷል።
ቆሞ አንብቶ አልቅሶ ድምጥ ማጥፋት የሚችል ሀያታችን ወደ አላህ እየተመለስን አይደለም። አላህን የመሰለ ጌታ የለም። ሰው ታቦቱን፣ እንጨቱን፣ ድንጋዩን፣ ውሃም እየተገዛ ይኖራል አይደለ? ኻሊቅን የመሰለ ጌታ የለም። ደምን ወደ ወተት ቀይሮ ህፃንን የሚያሳድግ ጌታ፣ ለደሃ ደራሽ ጌታ፣ ለተቸገረ ደራሽ ጌታ አይደለም ያዝ ነው ሐቂቃ ማለት ነው። ጤና የሰጠን ጌታን ረሳ ነው። የተማርኩ ነኝ፣ በቀለማችን ተማመነ። እንደዛ ነው እየኖርን ያለ ነው። የሰው ልጅ ወደ አላህ እስካልተመለሰ ድረስ وما رميت إذ رميت ولكن الله رمى። ጉዳይ እኮ እንደዛ ነው። ስትወረውር አንተ እኮ አይደለህም የወረወርከው፣ ወርዋሪው አላሁ ስብሓነሁ ወተዓላ ነው። ይሄ ረሳ ነው፣ ይሄ ረሳ ነው። ገዝወተል ኡሑድ ላይ ምን ተከሰተ መሰላችሁ? ገዝወተል ኡሑድ ማለት ሙስሊሞች ያልተሳካላቸው ጦርነት ነበረ። በድር ላይ ተሳካላቸው፣ በአመቱ ኡሑድ ላይ አልተሳካላቸውምና አቡ ሱፊያን ወጣ አለና أفيكم محمد አለ ሰለላሁ ዐለይሂ ወሰለም። أفيكم محمد أفيكم ابن عبد الله ይጠይቃል። ሶስት ጊዜ መላልሶ ሲጠይቅ ነቢዩ ዓለይሂ ሰላቱ ወሰላም لا تجيبوه አሉ፣ መልስ አትስጡት አሉ፣ መልስ አትስጡት አሉ። أفيكم ابن أبي قحافة አቡበክር ማለት ነው። አቡበክር ሳለ لا تجيبوه አሉ ረሱል ዓለይሂ ሰላቱ ወሰላም። ሶስት ጊዜ ጠየቀ፣ መልስ እንዳትሰጡ አሉ። أفيكم ابن الخطاب ሶስት ጊዜ ጠየቀ፣ لا تجيبوه አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልተቆጣጠረም ራሱን ዑመር ኢብኑ አልኸጣብ። የምንፈልጋቸው ሰዎች አለቁ ሲል كذبت አለ ተነሳና ያለ ነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ዋሽተሃል፣ ሁላቸውም የጠራሃቸው ሰዎች አሉ አለና أعل هبل أعل ሁበል፣ ሁበል ማለት እነሱ የሚገዙት ጌታ ነው። እንደዛ ሲል አሁን አቂዳ ተነካ። ግለሰብ ሲነካ ነቢዩም ዓለይሂ ሰላቱ ወሰላም ቢሆኑ ተመልከቱ፣ ረሱል ቦታ አትስጡ ነው ያሉት፣ አትናገሩ ነው ያሉት። የዓቂዳ ጉዳይ ሲመጣ ግን ألا تجيبوه አሉ፣ መልስ ስጡ እንጂ አሉ። ተቆጡ ነቢዩ ዓለይሂ ሰላቱ ወሰላም። ماذا نقول يا رسول الله፣ ምን እንበል፣ ምን ብለን መልስ እንስጥ ሲሉ ዑመር ብድግ አለ፣ الله أعلى وأجل ብላችሁ መልሱ። أعل ሁበል ሲል الله أعلى وأجل፣ አላህ ከፍ ያለ ጌታችን ነው ብላችሁ መልሱ። አቡ ሱፊያን መለሰና لنا العزى ولا عزى لكم አለ። ዑዛ የሚባል የሚገዙት ታቦት አንዱ ነው። ዑዛ አለን እኛ፣ እሱ ድልን አመጣለን፣ እናንተ ግን ዑዛ የላችሁም ሲል ألا تجيبوه አሉ። አሁንም ነቢዩ ዓለይሂ ሰላቱ ወሰላም መልስ ስጡ። ماذا نقول يا رسول الله الله مولانا ولا مولى لكم። ሱብሓነላህ፣ الله مولانا ولا مولى لكم። አቡ ሱፊያን መልስ መስጠት አልቻለም። አፉ ቆመ፣ አፉ ደረቀ፣ ዝም አለ። እኛ አላህ የሆነ ጌታ አለን፣ መውላችን ነው። እናንተ ግን የአላህን አይነት ጌታ የላችሁም። ምላሱ ደረቀ። አቡ ሱፊያን መልስ መስጠት አልቻለም። አንድ ጥያቄ ላቅርብ፣ አሁንም ልመለስና አሁንም መልሱልኝ፣ በእኽላስ መልሱልኝ። እንደው ከእናንተ ውስጥ ወደ አላህ ተመልሶ ትክክለኛ ችግር ደርሶበት ተጨንቆ አዝኖ እጁን አንስቶ አንብቶ አላህን ጠይቆ ከአላህ ያጣ ሰው አለ እናንተ ውስጥ? እስኪ አጥቻለሁ እኔ አላህ የሚባል አላቅም የሚል ሰው ካለ እስኪ እጅ አውጣልኝ። ያልተቸገረ ሰው አለ ሐቂቃ? እሺ አላህን ለምኖት ያጣ ሰው አለ? የለም። ተውባ አድርጎ ወደ አላህ ልቡ የተረጋጋ ሰው የለም እናንተ ውስጥ? ወላሂ እምላችሁ እኔ በእኔ ተጅሪባ ከልቤ አላህን ጠይቄ አላህን ለምኜ ያጣሁት ነገር የለም ከአላህ ሱብሓነሁ ወተዓላ። ሁላችንም ብንሆን ከአላህ የምናጣው ነገር የለም፣ ያጣነውም ነገር አለ ብዬ አላስብም። ታዲያ አላህን የመሰለ ጌታ እያለን ለምን እንቸገራለን? ለምን ወደ አላህ አንሰጥም ጉዳዩን? አቅሳ ሲወሰድ ለምንድን ነው ፌስቡክ ላይ ብቻ የምንጽፈው? ዝም ብለን በልበ ደረቅ ልባችን ለምን ይደርቃል?
ሚስጥሩ ምን መሰላችሁ? ጉዳዩ የኔ እናት የምትለው ነገር አለ። ድሮ ሰው ቁርአን አንስቶ በቁርአን ከማለ ትላለች፣ ወዲያው ተቅማጥ ይዘዋል፣ ወዲያው ያሯሩጠዋል። በቁርአን አይማልም። ሰው ልቡ ኢማን አለው። ግልጽ ነው። አሁን ላይ ግን ምን ሆነ መሰላችሁ? ሐቂቃ ያለንን ችግርም ልንገራችሁ። እኔ ወደ አላህ እንዳንቀርብ እያደረገን ያለው፣ ወደ አላህ እጃችንን አንስተን እንዳናነባ የሚያደርገን፣ በእኛ ወንጀል ዓለም እስላሚ በአጠቃላይ እየተጠቃ ያለው አንድ ምስጢር አለ። እሱ ምስጢር ላጫውታችሁ። የሰው ልጅ በተፈጥሮ ሲፈጠር ልቡ ከወተት የበለጠ የነጻ ነው፣ ነጭ ነው በጣም። ነገር ግን ወንጀልን ሲሰራ እንደ ቫይረስ ይሄድና ልቡ ላይ ያርፋል። ጥቁር ነገር ያርፋል። ልብስ ነጭ ልብስ እንደሚቆሸው ነገር ልብ ይቆሻል። እስትግፋር አናደርግም፣ ተውባ አናደርግም። አሁንም ይሄዳል ያርፋል ልባችን ላይ። አሁንም ይሄዳል። ወንጀሉን በሰራን ቁጥር በቀን መቼም ወንጀሉ ብዛቱ አይደለ? ይሄድ ይሄድና የምንሰራው ወንጀል ልባችንን ይዘጋዋል። በአጠቃላይ ይጠቁራል። አጠቃላይ ልባችን አጃክስም ቢመጣ ኬሚካልም ቢመጣ ማጥፋት ይችላል። በጣም የዛግን የቆሸሸን ነገር የዛን ጊዜ እጃችንን ወደ አላህ እንዳናነሳ ያግደናል። ሂጃብ ይሆናል ያ ወንጀል። አላህ ኑር ነው። ኑር የሆነ ልብ እንጂ እሱ ማግኘት አይችልም። إن الله طيب لا يقبل إلا طيبا። ንጹህ ነገርን ይቀበላል አላህ። ንጹህ ነው እሱ፣ ንጹህን ይወዳል። ልባችን ደረቀ፣ ልባችን ጠቆረ። ከዛስ ማን ይለምነው አይደል እንዴ? ማን ይጠይቅ አላህን? كلا بل ران على قلوبهم ما كانوا يكسبون ይላል አላህ። كلا إنهم عن ربهم يومئذ لمحجوبون ثم إنهم لصالو الجحيم። በነገራችን መሃል የሰው ልጅ የውመል ቂያማ ከሚቀጣበት ትልቁ ቅጣትና ትልቁ ወንጀል ጀሃነም አይደለም፣ እሳት አይደለም። ከዛ የባሰ ትልቅ ቅጣት አለ። ያ ቅጣት ምንድነው? አላህን ማየት ያለ መቻል ትልቁ ቅጣት ነው። አላህ ይጠብቀን ያ ጀማዓ። የፈጠረንን ጌታ ሳናየው ኑረን፣ ሳናየው የውመል ቂያማም ኑረን ዘላለማችንን በስቃይ። በጣም የሰው ልጅ የሚያቃጥለው፣ በጣም የሰው ልጅ የሚያንገበግበው ጌታውን ማየት ያለመቻል ነው። እሱን መጀመሪያ ያስቀመጠ አላህ ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን፣ የዕለቱ ቀን ከአላህ ሂጃብ ይደረግባቸዋል። ከዛ በኋላ ነው order ኡ ثم إنهم لصالو الجحيم፣ ከዛ በኋላ ነው ወደ ጀሃነም ጉዞ የሚሆነው። አላህ ይጠብቀን። ይሄ ወንጀል ሲበዛ፣ ወንጀሉ ሲበዛ አላህን ረሳ ነው። ወንጀሉ በዛ አላህን ተው ነው። አንዳንድ ሰው እኮ ራሱን በራሱ የፈጠረ ሁላ ይመስለዋል። አንዳንድ ሰው ሞትን ሁላ ይረሳል። ወላሂ ችግሮችን ሁላ ይረሳል። ሱብሃንአላህ። ጉዳዩ ሙስሊሙ ህብረተሰብ የወደቀው፣ ኡማችን በአጠቃላይ የወደቀው አንድነትን ስላጣ፣ ቁርአንን ስለተወ፣ ከዲኑ ስለራቀ፣ አላህን ስለረሳ ነው። ሌላ ነገር አይደለም። በእኛ ወንጀል ሌላውንም እያስጎዳን ያለ ነው። ሐቂቃ ነው የምላችሁ። በእርግጠኝነት ሌይል ቆሞ የሚያነባ አንድ ባሪያ ቢኖር፣ ሐቂቃ ነው የምላችሁ፣ ከአላህ ጋር ብቻ ምስጢረኛ ሰው ቢኖር ይሄ ኡማ እንዲህ ባልሆነ ነበረ። አላህ ዝም ብለን እስልምናን ተቀብለናል ስንል፣ እምነትን ይዘናል ስንል ዝም ብሎ አያይም፣ ይፈትነናል። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ከፊሉም በበሽታ ይፈትነዋል፣ ከፊሉም በሀብት ይፈትነዋል፣ ከፊሉም በወንጀል ይፈትነዋል፣ ከፊሉም በተለያየ አህዋል አላህ ይፈትነናል። ቆመን መለስ ብለን ራሳችንን ማየት አለብን ብዬ አስባለሁ።
ፈረንጅ ሀገር መጥቶ መኖር፣ Europe ገብቶ መኖር ወላሂ ጋያ አይደለም ያ ጀማዓ፣ ጎል አይደለም ይሄ። ደከማችሁ፣ ሮጣችሁ፣ በባሌም በቦሌም በምንም በምንም ደረሳችሁ። በቃ ጋያችን ይሄ ነው። የምንኖራት ሀያት ምን ያክል ቀን እንደሆነች እንኳን ስለማናውቅ አይታወቅም እኮ። ዛሬ መታችሁ ነገ እኮ ልትሞቱ ትችላላችሁ አይደል እንዴ? እዚህ ሀገር መጥቶ የሞተ ሰው ታውቃላችሁ? ሀበሻ ወይስ ሞት የለም እዚህ ሀገር? አለ ሞት? የሞተ ሰው አለ የለም? አለ አለ፣ ይሞታል ሰው። ተመልከቱ። ኢዘን ሞት ካለ ጋያችን አይደለም ማለት ነው። ጎሉ አይደለም ይሄ አይደል እንዴ? ጎላችን ጀነት ነው አይደል እንዴ? ጎላችን ጀነት ከሆነ ይሄ የምንኖረው ሀያት ወሲላ ነው። ስለዚህ ያንን ጀነት ለማግኘት ቆም ብለን ልናስብ ይገባል። እኔ ከአላህ ጋር ያለኝ አላቃ ምን ይመስላል? ከአላህ ጋር የኔ ቀረቤታ ምን ይመስላል? ሂጃብ የተደረገባቸው የራኩ ሰው ነኝ ወይስ ምስጢር አለኝ ከአላህ ጋር? ሁሌም አላህን የምዝትበት፣ አላህን የምቆጣው፣ አላህን በ confidence የምናገርበት የምንል ሰዎች አለን። ሐቂቃ ያ አይነት ሰው ልንኖር ይገባል። ያ አይነት ሰው ሊኖር ይገባል። ምርጥ የአላህ ባሪያ ብንሆን ወላሂ በዓለም ላይ እስላምን ለማጥፋት ጥረት የሚያደርጉት ሁሉ ድምጥ ማጣቸውን አላህ ያጠፋቸዋል። ችግሩ ወይ ከነሱ አልሆን አንድ ላይ ተጠቃለን ወይ እስላምን አልኖር ነው። እንደው መሀል መሀል ላይ ሆነና ተቸገረ ሲሉ ሰማሁ ብዬ ምንድን ነው የሚባለው እላለሁ ነብዬ። ነቢይ ማን እንደሆኑ ሳያ ዘይኑ ነብዬ ሲባል ብቻ ነብዬ ነብዬ ነው አብሮ ማጨብጨብ ብቻ ነው የሚሆነው። ሙስሊሞች ነን በማለት ብቻ ጀነት የለም ያ ጀማዓ። ሙስሊም ነኝ በማለት ብቻ ጣዓ ከሌለ ተግባር ከሌለ ላ ዱንያ ላይ ሀያት የለም ወላ አኺራ ላይ ሀያት የለም። ዲነል ኢስላም የሚፈልገው አንድ ነገር አለ። የመጨረሻ አደርገዋለሁ ኢንሻአላህ ጨርሳለሁ። አንድ ነገር የሚፈልገው አለ። ዲነል ኢስላም አንድ ነገርን አይደለም፣ አንድን ሰው አይደለም የሚፈልገው ከኛ። አንድ ሰው 1000 ሰው እንዲሆን ይፈልጋል ዲነል ኢስላም። አንድ ሰው የ1000 ሰው ስራ እንዲሰራ ይፈልጋል። ምርጥ አላህን የሚፈራ፣ ምርጥ ዒባዳ የሚያደርግ ባሪያ፣ ህብረተሰቡን የሚያገለግል፣ የቲም የሚያግዝ፣ ማህበራዊ ኑሮን በአግባቡ የሚኖር፣ ለጎረቤት መድኃኒት የሆነ፣ ልጆችን ጥሩ ትውልድ የሚፈጥር 1000 ሰው የሚሰራ ስራ ኢስላም ከአንድ ሰው ይፈልጋል። በዚህ ዘመን ላይ ግን አንድ ሰው 1000 ሰው ይሁን ይከብዳል አይደል? አንድ ሰው ግን አንድ ሰው መሆን አለበት። አንድ አላህ የሚወደው ምርጥ የአላህ ባሪያ መሆን መቻል አለበት። ጥሩ አቂዳን የያዘ፣ ጥሩ ዒባዳ አድራጊ፣ ጥሩ ስነ ምግባር ያለው፣ ጥሩ ነፍስያውን መቆጣጠር የሚችል፣ ምርጥ ጎረቤትን መጥቀም የሚችል፣ ኡማን መጥቀም የሚችል ወንድምና እህት ልትሆኑ ይገባል። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ በሰማንያ የምንጠቀም አላህ ያድርገን። አላህ ምርጥ ሙስሊሞች ያድርገን። ለሙስሊሙ ዓለም አላህ ነስሩን ያምጣ። በዚህ ሐል አላህ አይውሰደን። ባለንበት ተጨባጭ አላህ አይውሰደን ወደሱ። አላህ የሚወድላቸው ባሪያዎች አላህ ያድርገን። ረዲየላሁ ዐንሁም ወረዱ ዐንሁ ያላቸው ባሪያዎች አላህ ያድርገን። በጣም አርፍም ያለሁኝ አውፉ በሉኝ። እዚሁ ላይ ቆማለሁ። هذا وصلى اللهم وسلم على نبينا محمد والسلام عليكم ورحمة الله وبركاته.
ወዐለይኩም ሰላም።